የአማራ ተወላጅ ልጃገረዶች የልጃገረድ በዓል የሆነውን ሻደይ በመዲናዋ አዲስ አበባ እንዳያከብሩ መከልከላቸውን በተለያየ መልኩ ገልጸዋል። ወጣት ልጃገረዶቹ በዓሉን ለማክበር ከነሐሴ 16 ቀን 2017 ዓ.ም ጀምሮ ወደ መዲናዋ ሰፋፊ መንገዶች የወጡ ቢሆንም በአዲስ አበባ ፖሊስና በሌሎች የጸጥታ ኃይሎች አማካኝነት መከልከላቸው ተመላክቷል። በዓሉ የልጃገረዶች በዓል እንደመሆኑ መጠን የተከለከሉት ከምን ስጋት ለመጠበቅ እንደሆነ በግልጽ የተባለ ነገር ባይኖርም የመዲናዋ ፖሊስ የተሰበሰቡ ሴቶችን ሲበትኑ የሚያሳይ ተንቀሳቃሽ ምስል በመዘዋወር ላይ ይገኛል። ዝግጅት ክፍላችን ይኸውን ርዕሰ ጉዳይ የሚመለከታቸውን ሰዎች፣ የታሪክ አዋቂያንንና መጽሐፍትን በመዳሰስ አሰናድቶታል። ውድ ተከታታዮች በጽሞና ትከታተሉን ዘንድ የአክብሮት ግብዣችን ነው። በዓሉ በሰሜን ኢትዮጵያ ማህበረሰብ ዘንድ በስፋት የሚከበር የታዳጊ ልጃገረዶች ክብረ በዓል ነው። በዓሉ ከባህላዊ ይዘቱን ባሻገር ሃይማኖታዊ ይዘት ያለው ክብረ በዓል ስለመሆኑ ሃይማኖታዊ መረዳት ያላቸው የሃይማኖት መምህራን ሲናገሩ ይደመጣሉ። በዓሉ በትግራይ፣ በአማራ፣ በአገው ማህበረሰቦች ዘንድ በስፋት የሚከበር በዓል ሲሆን ሻደይ፣ አሸንድዬ፣ ሶለል በተባሉ የተለያዩ ስያሜዎችም የሚጠራ የልጃገረዶች በዓል ነው። ከነሐሴ 16 ቀን ጀምሮ እስከ ነሐሴ 21 ቀንና ከዚያም በላይ የሚከበረው ይህ ክብረ በዓል ሴት ወጣቶች የነጻነት በዓል አድርገው የሚመለከቱትና ነጻነታቸውን የሚያውጁበት አይነት በዓልም ጭምር ነው። ሃይማኖታዊ ይዘቱን የሚናገሩ መምህራን እንደሚሉት ከነሐሴ 16 ቀን ጀምሮ መከበሩ የቅድስት ድንግል ማርያም ከሞት መነሳትን ተከትሎ ሲሆን ይኸውም የደናግላን መመኪያቸው መነሳቷን ተከትሎ ወጣት ሴቶች አደባባይ በመውጣት በዓሉን ያከብራሉ፣ ደስታቸውን ይገልጣሉ ይላሉ። ይሁንና በርዕሰ መዲናዋ አዲስ አበባ በተለይም የአማራ ሴት ልጃገረዶች በዓሉን በደመቀ ሁኔታ እንዳያከብሩ በመዲናዋ የጸጥታ ኃይል ወከባና ክልከላ ሲፈጸምባቸው የሚያሳዩ እንቅስቃሴ ተንቀሳቃሽ ምስሎች በመውጣት ላይ ይገኛሉ። ይህ ከምን የተነሳ ነው በሚል ያነጋገርነው አንድ የታሪክ ተመራማሪ ምክንያቱ ቀላልና ፖለቲካዊ ተልእኮን ያነገበ እንደሆነ ይናገራሉ። የታሪክ ተመራማሪው ይህ በዓል የሰሜን ኢትዮጵያ ማህበረሰቦች በዓል በመሆኑ ከሰሞኑ የተጀመረው የትግራይና የአማራ ኃይሎች ጥምረት በመዲናው አዲስ አበባ እንዳይደገምና የዲፕሎማቲክ ማህበረሰቡ እንዳይመለከተው ማድረግ ነው ይላሉ። የትግራይንና የአማራን አንድነት ገዢው ፓርቲ በበጎ ሁኔታ የሚመለከተው ጉዳይ እንዳይደለ የሚናገሩት የታሪክ ተመራማሪው መቀሌ ላይ የታየው የአንድነት እንቅስቃሴ በበዓሉ ሰበብ አዲስ አበባ ላይ ከታየ ትልቅ ንቅናቄ መፍጠር አቅም ይይዛል በማለትም ያክላሉ። አንደኛውና ዋነኛው ይኸው ሲሆን ሁለተኛው ምክንያት ደግሞ የብልጽግና ፓርቲ በዳንኤል ክብረት በኩል የጻፈው ፖሊሲ ይተገበር ዘንድ ነው ይላሉ። ዳንኤል ክብረት የትርክት ዕዳና በረከት ባሉት መጽሐፋቸው በኢትዮጵያ የሚታየውን የጎላ ትርክት መቀየርና የትርክት ተቋማቱንም ማደስ ያስፈልጋል ሲሉ ይደመጣሉ። ዳንኤል ክብረት የትርክት ዕዳና በረከት ባሉት መጽሐፋቸው ገጽ 14 ላይ እንዲህ ከትበዋል። ታሪክ የማህበረሰባዊ ግኝት ቅሪት ነው። ግንኙነቱ ፖለቲካዊ ብቻ አይደለም፣ ኢኮኖሚያዊም ሰብአዊ ትሩፋትንም ያካትታል። በዚህ ውስጥ በሰዎችና በሀገራቱ መካከል የሚፈጠረውን እድገት፣ ግጭት፣ ውጣ ውረድና ፈተና ይመዘግባል። ሀብት መፍጠር፣ የግዛት መስፋፋትና መጥበብ፣ ጠላትና ወዳጅ መሆን ወዘተ የጋራ ዝክረ ጠባዮች ናቸው። እንግዲህ ትርክት ከነዚህ ስር የሚቀዳና የሚመዘዝ ውርስ ነው። ትርክት ሆን ተብሎም ይሁን በተለምዶ በዓላማ የሚዘጋጅ ንግርት ነው። ብዙ ጊዜ ታሪክን፣ እምነትን፣ ባህልንና አመለካከትንም ይይዛል። የሚነገርበት ምክንያትም አለው። የሚዘጋጀውም ለዚያ ምክንያት ሲባል ነው። የሚካተቱት ከተዘጋጀበት ዓላማ ጋር የሚሄዱ ሀሳቦችና ታሪኮች ናቸው። ብዙ ጊዜ የትርክቶች በጎነትና እኩይነት በትርክት ቀራጺዎች እጅና ፍቃድ ወይም ቁጥጥር ስር ሲወድቅ ይታያል። እነዚህ ጉዳዮች በበጎ ዓላማ ከተዘጋጁ በአንድ ሀገር ሕዝቦች መካከል መግባባትንና አንድነትን እንደሚፈጥሩ ሁሉ በእኩይ ዓላማ ከተዘጋጁ ደግሞ መቃቃር በመፍጠር የግጭት አዙሪት ውስጥ ያስገባሉ። ለአንድ ወገን ዓላማ የተቀረጸ ልዩነትና ብዝሃነትን ያልተቀበለ ማቀራረብና ማግባባት ዓላማው ያልሆነ ህብረ ብሔራዊ አንድነትን የማይፈጥር ትርክት ባለፉት ዘመናት ኢትዮጵያን ብዙ ፈትኗታል፣ ብዙም ዋጋ አስከፍሏታል። በተከታታይ የተነሱ የፖለቲካ ኃይሎች የተከተሉት ወይም ሊከተሉ የፈለጉት የትርክት መንገድ ምን ያህል ስሁት እንደሆነና ሀገራችንን ወደ ውስብስብ ችግር እንዴት እንደከተታትም እናያለን። የትርክቶችን መወላገድ ሀገራችን የሚያግባባ ትምህርት እንዳይኖራት አድርጓታል። ሀገር የትርክት ውጤት ናትና ትርክታቸው ከመጻኢ ዕጣ ፈንታቸው ጋር የገጠመላቸው ሀገራት የሀገረ መንግስትና የብሔረ መንግስት ግንባታቸውን አጠናቀው ኢኮኖሚያቸውን እያስፋፉና በኢኮኖሚ ሀያል ከሆኑ ሀገራት ጋር እየተፋለሙ ይገኛሉ። ሀገራችን ለዚህ የስነ መንግስት ዑደት ገና ናት። ለምን ቢባል የተቃርኖ ትርክት ህብረ ብሔራዊነትን ይዞ በጨቋኝ ተጨቋኝ ትርክት መባጀታችን ዋጋ አስከፍሎናልና ይላሉ። ለዚህ የፕሮጀክት አፈጻጸም በሚመስል መልኩ አሸንዳ የሚያከብሩ የመዲናዋ ሴቶች በሀገራቸው ክብረ በዓላቸውን እንዳያከብሩ በፖሊስ ሲበታተኑ ተስተውሏል። ክብረ በዓሉ በሰሜን ኢትዮጵያ ማህበረሰቦች ዘንድ በስፋት የሚከበር ክብረ በዓል ነውና የነባሩ ትርክት አካል ተደርጎ የመታየቱ ነገር አያጠራጥርም ይላሉ ከዝግጅት ክፍላችን ጋር ቆይታ ያደረጉት አንድ የታሪክ ተመራማሪ። በመዲናው አዲስ አበባ ኢሬቻን ጨምሮ በርካታ ህዝባዊና ሃይማኖታዊ በዓላት እየተከበሩ ቢሆንም በተለይ የታሪክ ባለቤትነታቸው ለአማራ፣ ለትግራይና ለአገው የሆኑ በዓላት በመዲናዋ እምብዛም በሆነ መንገድ ነው ሲከበሩ የሚስተዋሉት። ያለፉትን አስርተ ዓመታት እንደ ማሳያ በማንሳት ማብራሪያ የሰጡት የታሪክ ተመራማሪው ሃይማኖታዊ የሚሆን ህዝባዊ ብሔራዊ በዓላትን ጭምር መነሻቸው የአማራ፣ ትግራይና የአገው ከሆኑ የሚሰጣቸው መንግስታዊ ትኩረት አቃማ ከመሆኑም በላይ በግልጽ እንዳይከበሩ ተደርገዋልም ባይ ናቸው። የአድዋ በዓል፣ የመስቀልና የጥምቀት በዓል የመሳሰሉ ክብረ በዓላቶች በመዲናዋ እየተከበሩ ያሉት በፍርሃትና በሰቀቀን ሲሆን በበዓሉ አከባበር ላይም አለባበስ ሳይቀር የሚቆጣጠሩ የጸጥታ ኃይሎች ስለመኖራቸው ይናገራሉ። ይህ የብልጽግና ፓርቲ አንዱ ፖሊሲ ነው። በእርግጥ የታሪክ ተመራማሪው ያነሱት ነጥብ ውሃ የሚደፋ የሚሆነው ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት ትርክትን መቀየር እንደሚገባ መናገራቸውን ስናስታውስ ነው። እሳቸው መቀየር አለበት የሚሉት ትርክት በጠቅላላው የአማራው ባህል፣ የትግራዩ ባህል፣ የአገውና የብዝሃኑ ኢትዮጵያዊ ባህል ነው ማለት ይቻላል። የጠቅላይ ሚኒስትር አብይ አህመድን መንግስት የማህበራዊ ጉዳይ አማካሪ ሚኒስትር በመሆን የሚያገለግሉት ዳንኤል ክብረት የትርክት ዕዳና በረከት ባሉት መጽሐፋቸው ላይ ከገጽ 70 እስከ ገጽ 77 ላይም እንዲህ ከትበዋል። በኢትዮጵያ የታሪክ ሙግት ውስጥ የተለያዩ ኃይሎች የኢትዮጵያን ታሪክ የሚቀበሉ አካላት አሁን ያለችው ኢትዮጵያ ከተፈጠረች ከ150 እስከ 100 ዓመት ይሆናታል ይላሉ። የኢትዮጵያ ታሪክ ተብሎ የሚነገረው ታሪክ የአቢሲኒያ ታሪክ ነው። በአካባቢው ሰሜን ተኮር፣ በህዝብ አማራና ትግሬ፣ በሃይማኖቱ የኦርቶዶክስ፣ በመደብ የገዢው መደብ ታሪክ ነው። ስለዚህም ሁላችንን በታሪክ አጻጻፍ አያካትትም በማለት የአካታችነት ጥያቄ ያነሱበታል። የታላቋ ኢትዮጵያ ትርክት የሚከተሉ ወገኖች በበኩላቸው የታሪክ አጻጻፍ ጉድለት አለ፣ ይህ ግን በኢትዮጵያ ብቻ ሳይሆን በሌሎች ዓለማትም የሚከሰት ነገር ነው ይላሉ። በኢትዮጵያ የታሪክ አጻጻፍ ውስጥም ቢሆን በተሟላና በሚጠበቀው ልክ ባይሆንም የተለያዩ አካባቢዎችና ህዝቦች ታሪኮች ተካተዋል። የተሻለው ነባሩን እንዳለ መተው ሳይሆን እያሟሉ መሄዱ ነው ይላሉ። የኢትዮጵያ ታሪክ የምንለው በዛሬዋ የኢትዮጵያ ግዛት የተካተቱ ህዝቦችና አካባቢዎችን ታሪክ ከእነርሱም ጋር ግንኙነት ያለውን ታሪክ ከሆነ የኢትዮጵያ ታሪክ ከ5000 ዘመናትም ታሪክ ይዘላል። የለገ ኦዳ የዋሻ ስዕሎችም ይህንን ይነግሩናልና ነው። ሶስተኛው ጥያቄ የጋራ ታሪክ የተመለከተ ሲሆን የኢትዮጵያ ህዝቦች በየራሳቸው የራሳቸውን ታሪክ ሲሰሩ የኖሩ ናቸው። ምንም አይነት የጋራ የሚባል ታሪክ የላቸውም። ስለዚህም የኢትዮጵያ ታሪክ የሚባለው ነገር የለም፣ ያለው የአማራ፣ የትግራይ፣ የኦሮሞ ወዘተ የሚሉም አሉ። ብዙ ጊዜ የዘመን ክርክር የሚነሳው የኢትዮጵያን ታሪክ ከሀገረ መንግስት ወይም state ታሪክ ጋር ስለምናገናኘው ነው። ያም ቢሆን የኛ የብቻችን አስተሳሰብ አይደለም። ብዙ የዓለም ታሪክ የሀገረ መንግስት ታሪክ ነው። የዛ ታሪክ አጻጻፍ ዋናው ጉዳይም ያ ስርዓተ መንግስት እንዴት አድርጎ ህዝቡን እንዳስተዳደረና ህልውናውን ጠብቆ እንዴት እንዳደገ ማሳየት ነው። መንግስታት በጠፉ ጊዜ ታሪካቸውም አብሮ የሚጠፋውም ከዚሁ በመነሳት ነው። በሌላ በኩል ደግሞ አሁን ኢትዮጵያ የምንላት ሀገር ከአፄ ምኒልክ በኋላ የተፈጠረች ሀገር ናት። የሀገረ መንግስቷ አፈጣጠርም በቅኝ ግዛት ወይም በጭቆና የተለያዩ ግዛቶችን በመጠቅለል ነው። ከዚያ በፊት የተለያዩ አካባቢዎችና ብሔረሰቦች የራሳቸው አስተዳደር እና ነጻነት ነበራቸው የሚሉም አሉ። በሌላ በኩል ያሉ ወገኖች ደግሞ የኢትዮጵያውያን የጋራ ታሪክ አላቸው። ታሪካችን እርስ በርስ የተሳሰረ ነው። በተለይም ማህበራዊ ታሪካችን የተያያዘ ነው። ምናልባትም ችግሩ በሚገባ መንገድ ባለመጻፉና ባለመነገሩ ይሆናል የሚሉም አይታጡም። ታሪክን መስራትና ታሪክን መጻፍ የተለያዩ ነገሮች ናቸው። ታሪክን መጻፍ በጥናትና ምርምር እንደገና እየተሰራ ሊሄድ የሚችል ነገር ነው። ስለዚህም የጋራ ታሪካችንን ለማጉላት መፍትሄው በሚገባ መጥናትና መጻፍ ነው ይላሉ። እዚህ ላይ ስለ ታሪክ አጻጻፋቸውን ስናነሳ መዘንጋት የሌለብን ነገር አለ። የአክሱም የድንጋይ ላይ ጽሁፎችን ብንመለከት የሚያተኩሩት በዚያ ዘመን በአካባቢው ስለሚታወቁ ህዝቦች ነው። በዛሬው የትግራይ፣ ኤርትራ እስከ ሰሜን ጎንደር፣ ሰሜን ወልቃይት የሚደርስ ነው። በሌላ በኩል ደግሞ በይፋት ሱልጣን ዘመን የተጻፉ የወላዝማ ስርወ መንግስት ታሪኮችም አሉ። እነርሱም ከምስራቅ ሸዋ እስከ ዘይላ ባሉ አካባቢ ላይ ያተኩራሉ። በዚሁ አካባቢ የተጻፈው የወረሴ ወይም ወረሼህ ታሪክም አለ። በምዕራብ ወለጋ የነበሩ ስልጣኔዎችን የተመለከቱ መዛግብትን በየአካባቢው ተጽፈዋል። በሐረርም የኢብን ኢብራሂምን ታሪክ ጨምሮ በአረበኛ የተጻፉ አያሌ መዛግብቶች አሉ። የጎንደር ዘመን ዜና መዋዕሎችም አሉ። የጎጃምን ታሪክ ይዘው የተጻፉ መዛግብትም ይገኛሉ። በትግራይ አካባቢ አተያይ ታሪክን የጻፉም አሉ። የእነዚህ መዛግብት ትኩረት አካባቢያዊ ነው። ሌላው አካባቢና የውጩን ዓለም የሚያነሱትም ከአካባቢያቸው ጉዳይ ጋር በተያያዘ ነው። የኢትዮጵያን ታሪክ በተሻለ አሟልቶ ለማወቅ እነዚህንና ሌሎችን እያነጣጠሩና እያነጠሩ መረዳት ይጠይቃል። በዛግዌ ዘመን ያገውን፣ የትግሬን፣ የአምሃራን፣ የብሌንን፣ የዳሞትን ታሪክ እናገኛለን። በአፄ አምደ ጽዮን ጦርነት ታሪክ ውስጥ ከደቡብ ጋሞ እስከ ሰሜን ኤርትራ፣ ከምስራቅ ሀርላ እስከ ምዕራብ ዳሞት የነበሩ ህዝቦች ተጽፈዋል። ከምስራቅ የተነሳውን ኢብን ኢብራሂም አልጋዚን የምስራቅ ኢትዮጵያን ህዝቦች እስከ ትግራይ ድረስ ወስዷቸዋል። በዚህም ውስጥ የብዙ ኢትዮጵያውያን ክፍሎችና ህዝቦች ታሪክ ተካተዋል። በአፄ ዘርዓ ያዕቆብ ታሪክ ውስጥ የኤርትራ፣ የትግራይ፣ የአምሃራ፣ የጋሞ፣ የወላይታ፣ የሀዲያ፣ የባሌ፣ የአርሲ፣ የጉራጌ፣ የጋፋት፣ የከምባታ።
ወዘተ ህዝቦች ታሪክም አለ። በአጼ ሰርጸ ድንግል ታሪክ ውስጥ የኦሮሞ ህዝብ ታሪክ እስከ ኤርትራ ድረስ ደርሶም እናገኘዋለን። በአጼ ሱስንዮስ ዘመነ መንግስት ደግሞ የኦሮሞ ህዝብ ታሪክ በጎንደር ታሪክ ውስጥ ይገኛል። ንጉሱን ተከትሎ ወደ ጎንደር የገባውና መንግስቱን የመሰረተው 400 ቄሮ ነው የሚሉም አይታጡም። የንጉሱ ታሪክ ጸሐፊ ተክለ ስላሴ ጢኖ ነው። ራሱ ሱስንዮስ በግንደበረት በኦሮሞዎች ቤት በሞጋሳ ያደገም ንጉስ ነው። በጎንደር ታሪክ ውስጥ የሀዲያ፣ የከምባታ፣ የጋሞ፣ የኦሮሞ፣ የትግሬ፣ የቋራ፣ የጉምዝ፣ የወልቃይት፣ የቅማንት፣ የአገው፣ የጋፋት፣ የወላይታ ወዘተ ህዝቦችም ታሪክ አለ። ከአንዱ ቦታ ወደ ሌላ ቦታ ሲደረግ የነበረው ንቅናቄ በአቅም ማጣትና በአቅም ማግኘት የተነሳ ሲደረግ የነበረ ነው። በድርቅ፣ በወረርሽኝ፣ ከሌላ አካባቢ በሚመጣ ግፊትና በህዝብ ቁጥር መጨመር የተነሳ ሲደረግ የነበረው ኢትዮጵያውያንን ንቅናቄ ችግርና የገፈት ንቅናቄ ነው። በሌላ በኩል ደግሞ አቅምን ግምት ውስጥ ያስገቡ አቅም ተኮር የሆኑ ንቅናቄዎችም ነበሩ። አንዱ ወገን ኃይል ሲያገኝ ተጨማሪ ሀብት ሲፈልግ ከአንዱ ቦታ ወደ ሌላው ቦታ ይንቀሳቀሳል፣ ይዋጋል፣ ይስፋፋል። ይህም በኢትዮጵያ ብቻ የተከሰተ ታሪክ አይደለም። የታሪክ ማህደር ፍልሰቶችን፣ ጦርነቶችን፣ ፌሽታና መከራን የተጎናጸፉ የጠፉ መንግስታትም የሌላውን ሁሉ የሚያካትት ነው። እንደውም በአጠቃላይ የሰው ልጆች ታሪክ ሲታይ በህዝብ ብዛትና ፍልሰት አሁን ያለውን ቅርጽ ለመያዝ የቻለ ነው። ተካለኝ ወልደ ማርያም የኢትዮጵያውያንን የቦታ እንቅስቃሴ በሁለት ዘመን ይከፋፍለዋል። ቅድመ 19ኛው መቶ ክፍለ ዘመንና ድህረ 19ኛው መቶ ክፍለ ዘመንና ቅድመ 19ኛው መቶ ክፍለ ዘመን የነበሩ ህዝቦች እንቅስቃሴዎች በአብዛኛው በአካባቢያዊ ምክንያቶች የተነሳ የሚከናወኑ ነበሩ። ዘለግ ላለ ጊዜ ቀስ በቀስ የተፈጸመ ነው። ይህም በህዝቦች መካከል ዝምድናንና ጎረቤታዊ ትስስርን በሚፈጥር መልክ የዳበረ ነው። ከ19ኛው መቶ ክፍለ ዘመን በኋላ የተደረጉትን ግን በኃይል፣ በትዕዛዝና በተደራጀ በሶስተኛ ወገን ፍላጎት የተደረጉ የህዝብ እንቅስቃሴዎች መሆናቸው ይገለጣል በማለት የታሪክ አዋቂያንን ያስቆጣ ምዕራፍ ከፍተዋል። የሆነ ሆኖ ፖለቲካዊ ተሳትፎ የሌላቸውን ልጃገረዶች ዓመታዊ ክብረ በዓላቸውን አታከብሩም በሚል የፌዴራል መንግስቱ የጸጥታ ኃይሎች ሲበትኗቸው መታየታቸው ክብረ በዓሉ ገዢው ፓርቲ ሊገነባ ካሰበው መንግስታዊ ትርክት በተቃራኒ በመሆኑ እንደሆነ እሙን ነው። ውድ ተከታታዮቻችን፣ እውቁ ጋዜጠኛና ደራሲ በዓሉ ግርማ ፊያሜታ ጊላይ በተባለች ገጸ ባህሪው በኩል የተናገረውን ፍሬ ሀሳብ አጋርተናችሁ ዝግጅታችንን በዚሁ እንቋጫለን። ሴቶች መልበስ ማጌጥና መውጣት ሲጀምሩ የሰላም ምልክት ነው ትላለች ፊያሜታ ጊላይ። በአዲስ አበባ ደግሞ ክብረ በዓላቸውን ለማክበር አጊጠው የወጡ ሴቶችም በፖሊስ እንዲበተኑ ይደረጋሉ። ለዛሬ በዚህ አበቃን። ቸር ያገናኘን።